ገምቺ።
እኔ መገመት አልችልም። ኡፍ።
ሴትዮ ትገምቻለሽ፣ ትገምቻለሽ።
አልችልም መገመት። ቸኮሌት።
ኧረ አይደለም።
ምንድን ነው የምትለኝ?
እናውራ በቃ።
ስለምን መልቀቅ ነው የምታወራው? ልቀቀኝ። አንተ ራስህ ማነህ?
አንተ አታውቀኝም አይደል? እኔም አላውቅም። እሷን ነው የማውቃት እኔ አይደል?
ቆይ ምንድን ነው?
ልትመታው ነው? ጭራሽ ልትመታው ነው። ለምንድን ነው እኔ የማውቀውን ሰው እንደዚህ አትይብኝ። በቃ ባላስታውሰው ማለት ይሄ ባላስታውሰው ፊቱን የሆነ ቦታ
የት ነው የምታውቂው? የት ነው የምታውቂው? ሄለን ነይ ነይ ወደ እኔ።
እየነገረች አይደል እንዴ አንተ?
ምንድን ነው ያደረግነው?
ምን አደረግን?
ምን ታደርጋላችሁ?
ምን ስናደርግ
ምን ታደርጋላችሁ? አንቺ አትጠጊኝ ወደዛ። ምን ታደርጋላችሁ? ምን ታደርጋላችሁ? እዚያ ሁለታችሁ ብቻ የሚያገናኝ ሚስቴ የለችም። ምን ታደርጋለህ?
ያረቢ ከወንጀል አጽዳን፣ ያአላህ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ ውድ የሆናችሁ የዜንሾ ቻናል ተከታታዮች እንደምን አላችሁ? እኔ ያለሁላችሁ አልሐምዱሊላህ በጣም ደህና ነኝ። እንግዲህ ዛሬ የሚገርም ነገር ነው ይዤላችሁ የመጣሁት። ከሶስት ቤተሰቦች የተለያዩ ሀሳብ የተለያዩ አስተያየትን ይዤላችሁ መጥቻለሁ። እንግዲህ ምንድን ናቸው? እና አብርሽ እና ሀይሚ እና ሄሉ ወይም ደግሞ አላዘር ይዤላችሁ መጥቻለሁ። የሚገርም ስራዎች ነው ዛሬ የምናየው ማለት ነው። ለማንኛውም ወደዛ ከመሄዳችን በፊት ለዚህ ቤት አዲስ ከሆናችሁ like፣ subscribe፣ share አድርጉና እስከ መጨረሻ አብራችሁኝ ሁኑ። ማንሽ ብርቁዬ ብርቁነት አንድ ያስገቢያቸው እናቴ። ቅድሚያ ዛሬ እንግዲህ የምናስቀድማቸው ታውቂያለሽ፣ ምርጥ ስጦታ ስላለ 150,000 ብር ሽልማት ሊበል እንጂ እናቴ። እነ ብሩኬን አስገቢያቸው እናቴ።
ገምቺ።
እኔ መገመት አልችልም። ኡፍ።
ሴትዮ ትገምቻለሽ፣ ትገምቻለሽ።
አልችልም መገመት።
ዝም ብለሽ አትሞክሪም። አልችልም አይባልም። ማንሽ ሀይሚ ሞክሪ ሞክሪ እናቴ ሞክሪ።
ቸኮሌት።
ኧረ አይደለም። ማርያምን የ150,000 ብር ዕቃ ነው።
እሺ እንዳይወድቅብህ ያዘው።
የ150,000 ብር ዕቃ እንዲህ በቀላሉ ተይዞ እንዴ! በደንብ በሁለት እጅ መያዝ አለበት እንጂ እናቴ። እውነትም እንዳይወድቅብህ በደንብ ያዘው። ለማንኛውም ተቀበሉ።
አሁን አሳሰበሻ እንደ እንቁላል ተንከባከብከው እኮ። ኧረ እኔ ይዘዋለሁ፣ አይደለም እኔ ነኝ የሚይዘው።
በቃ አትጣሉ። እኔ ሊያዝላችሁ፣ እኔ ሊያዝላችሁ፣ በእውነት አትጣሉ። እኔ ሊያዝላችሁ። በቃ መጣላታችሁ ጥሩ አይደለም። አትጣሉ። እኔ ሊያዝላችሁ። እውነት እንደዛ ነው የሚሻለው።
የ150,000 ብር እቃ እኔ አላውቅም። በቃ በጣም ከባድ ነው።
ቤተሰብ ገምቱና
ያ 150,000 ብር ዕቃ እኔ አላውቅም አለች። በእጅ እንደዚህ ባይ ሲታይ ትንሽ ነገር ነው፣ ነገር ግን ብሩ ብዙ ነውና እንዴት ነው ብላ አስባ ሊሆን ይችላል። ለማንኛውም አቶ አላዘር እንግዲህ ዛሬ ፍቅረኛቸው የተነጠቁበትና በማያውቁት ሰው የተወሰዱባት ቀን ነው ልበል አይደል? አዎ እኮ እህሉን የተወሰዱባት ቀን ነው። የሚገርም ነው አቶ አላዘር። ለማንኛውም ይግቡ።
ምንድን ነው የምትለኝ?
እናውራ በቃ።
ስለምን መልቀቅ ነው የምታወራው? ልቀቀኝ። አንተ ራስህ ማነህ?
አንተ አታውቀኝም አይደል? እኔም አላውቅም። እሷን ነው የማውቃት እኔ አይደል?
ቆይ ምንድን ነው?
ልትመታው ነው ጭራሽ።
እሷ ነች እኮ እሷን ሁለታችሁም ችግሩ እሷ ታውቃላችሁ፣ እሷ ግን ታውቃችኋለች። ለእያንዳንዳችሁ ለይታ ስለምታውቃችሁ ተግባቡ እናቴ፣ ተግባቡ፣ ተስማሙ፣ አትጣሉ። ለማንኛውም ግቡ ግቡ ግቡ።
ልትመታው ነው። ለምንድን ነው እኔ የማውቀውን ሰው እንደዚህ አትይብኝ። በቃ ባላስታውሰው ማለት ይሄ ባላስታውሰው ፊቱን የሆነ ቦታ አውቀዋለሁ።
የት ነው የምታውቂው? የት ነው
በይ በይ በይ፣ አጨርሺ አጨርሺ። ባታስታውሺውም የት ነው የምታውቂው ብሎሻል ጥያቄ። ባላስታውቀውም ምን ነው ባላስታውሰውም የሆነ ቦታ አይቼዋለሁ ልትይ ነው እናቴ። ለማንኛውም አረጋጊና አስረጅ እንጂ ምን ሆነሻል? ልታፋጃቸው ነው እንዴ?
ታውቂው? ሄለን ነይ ነይ ወደ እኔ።
እየነገረች አይደል እንዴ አንተ?
ለምን ስነ ስርዓት አትይዙም እናንተ? ሄለን ነይ፣ እግዚአብሔርን አታናቂ። በጣም
አንዴ ላውራት እያልኩ ነው። እኔ አንተን ማስፈቀድ አይጠበቅብኝም። አታውቀኝም አይደል?
ምን ታወራለህ? አንዳንድ እጇን ነቀቅ አላችኋት እኮ ልጅቷ። ምንድን ነው የምታወራት እንዴ? እያወራች አይደለ እንዴ? ዝም ብለህ ከምታወራ አምጥተህ ላውራት ብለህ መውሰድ አለ እንዴ? ያስቀመጥከው ዕቃ መሰለህ እንደ ሰውዬው። ተው እንጂ እንዴ። ለማንኛውም እንያቸው እንዴ።
አንተ እኔን ታውቀኛለህ?
እኔም አንተን አላውቅም፣ አንተዋወቅም።
በቃ ስለዚህ አይመለከትም።
እሷን ግን አውቃታለሁ። እሷ ላውራ እያለች ነው አይደል?
ይመለከተዋል።
ምን ሆነህ ነው እንዴ?
ይመለከተዋል። እሱ እንዴት ነው
እንዲህ ብለህ አይደለማ የሚመለከተው።
እንዴት ነው የሚመለከተው? እንዲህ ብለህ አይደለም የሚመለከተው የሚባል ነገር የለም። ማን አላዘሩዬ፣ እሱን ተውና ማለት ነው።
ሄሉን ጠይቃት አባቴ፣ እሷ ነች ያመጣችብኝ ጣጣውን ማለት ነው። እንዲህ ሴት ልጅ ያመጣችው ጣጣ በቀላሉ አይመለስም አባቴ፣ እንዳታስፈነክት። እንደ ሰውዬው በጣም አደገኛ ይመስለኛል ሳየው። ለማንኛውም አስረጂው እናቴ።
አይመለከተውም ከሆነ ከኔ ጋር ስትለያይ ማውራት ትችላለህ።
እኔ አሁን ስልኬን አትመልስም፣ text ም አትመልስም።
እኔ ጋር ሆነህ አታውራ።
የሆነ ነገር
እኔ አይመለከተኝም።
ምኑ text አትመልስም፣ ስልኩን አትመልስም። በተገኘው አጋጣሚ ሊያወራት ፈልገው ነው እንዴ ካላዘር ምጡቅ የሚያደርገው። ለማንኛውም የእነሱ እስከፋ ጥሩ ነው። የእነሱ እንግዲህ በዚያው አጋጣሚ ልንገራችሁና ልለፈው፣ prank ነው። እሺ prank። ዛሬ አላዘር የማይሰራ ጉድ ሰሩለት። ለማንኛውም ይሁንና የእነ ሀይሚ ስጦታ ጋር እንመለስ እንጂ እናቴ 150,000 ብር እንዲያው በቀላሉ በእውነት በአንድ እጅ ያዘል እናቴ። ቀጥሉ ቀጥሉ።
እንደዛ ገመትኩኝ።
እንዲህ ስታዩ ከባድ ስጦታ ነው። ዝም ብሎ አይታይም።
እስኪ ልየው።
አሁን ጠረኑን ሁላ ሽጭ ውስጥ ነው። ቆይ ቆይ ልክፈትልሽ። አትንኪው አንቺ ማሽተ
እኔ የምለው ስጦታው ምንድን ነው? ጠረን አለው እንዴ? ጠረን አለው? ብሩኬ ከቤርሙዳ ነው እንዴ የመጣው? ለማንኛውም አሽትቺው እናቴ፣ ቀስ ብለሽ፣ አዎ ቀስ ብለሽ።
ብቻ ነው አሽቲ ነው ያልኩሽ።
ደስ ይላል በጣም።
ምን ይመስልሻል?
ሽቶ።
አንቺ ደግሞ ነፍቼበት ነው ሽቶ።
ኧረ እባክህ አይመስለኝም።
ነፍተህባት ነው። ጥሩ ነው ጥሩ ነው። እንግዲህ ምንድን ነው 150,000 ብር የተገዛ ሽቶ እንዲህ በቀላሉ መንገድ ላይ ይሸተታል እንዴ? ማን ነው ሀይሚ? ለማንኛውም አሳባቸው።
አይመስለኝም።
ገምቺ። ምን ከባድ ስጦታ ነው።
እኔ ሸተተኝ የሽቶ ጠረን ነውና እርግጠኛ ነኝ በጣም ደስ የሚል ሽቶ ይመስለኛል።
ልክ እንደ ሽቶ ምንድነው ውድ ነገርና ጥሩ ነገር ስለሆነ ነው የሸተተሽ እና በጣም እንደ ሽቶ የጓጓሽው ነገር ይመስለኛል። I think። ለማንኛውም እንየው።
ስጦታ አይታይም። ለከባድ የምንሰጠው?
ለማን ነው? እሺ ኮሽ ለማን ነው?
ለከባድ ሰው ነው። ገምቺ ያልኩሽ አንቺ ሽቶ ነሽ እንደዚህ ያልሽ።
በኪሎ ነው።
አይ በሜትር ነው፣ በሜትር ገምቺው እናቴ። በኪሎ ነው ትላለች እንዴ አደፋር። ለማንኛውም ገምቺ፣ ዝም ብለሽ ገምቺ።
እንዳከፍችሽ።
አልከፍትም።
እንደዚህ እንደዚህ ቢሆን ከባድ ነው።
አዎ ትንሽ።
ምንድን ነው ገምቺ።
እኔ መገመት አልችልም። ኡፍ።
ሴትዮ ትገምቻለሽ?
ሞክር። ዝም ብለሽ ቲማቲም ነው ሽንኩርት ነው ምንድን ነው ምናምን አትይም እንደ ዝም ብለሽ። ወይኔ ጉድ ፈላ። ለማንኛውም ገምቺ እናት፣ ምናልባት እኮ ለውዝም ሊሆን ይችላል እናቴ፣ ገምቺ።
ትገምቻለሽ?
አልችልም መገመት፣ ይጨንቀኛል።
አትሞክሪም ዝም ብለሽ።
መጀመሪያ ስገምት ሽቶ አልኩኝ፣ ሽቶም አይደለም ተባልኩኝ። ከሽቶ ውጭ የእጅ ሰዓት።
አይ የእጅ ሰዓት፣ አንቺ ፍላጎትሽ የእጅ ሰዓት፣ ሾኮላታና ሽቶ ነው እንዴ? በቃ ግምት ውስጥ ዱቅ ያደረግሽው። አይዞሽ ሀይሚዬ፣ አንቺ ቀለል ቀለል ያሉ ነገሮች ሰውየው ማክሰር አትፈልግም። ጥሩ ሰው ነሽ በእውነት። ለማንኛውም በስነ ስርዓቱ ገምቻው ነው።
ልግ የለም እባክህ፣ ሁሉም ነገር ያስፈልጋል።
ስጦታ ሆኖ የሚናቅ የለም ነው የሚባለው።
የማያስፈልግ የሚናቅም የማያስፈልግም የለም።
እሺ አሁን
እውነት ነው እውነት ነው። ሰው ከሰው የምትሰጥ ነገር ትንሽም ቢሆን ስጦታ ነውና አሚን ብሎ ደስተኛ ሆኖ መቀበል። ልክ ብለሻል እናቴ። ለማንኛውም እስቲ እንደው ጀባ በላት እንጂ አንተ።
150,000 ብር ቸኮሌት ነው።
አረ እንደዛ ቸኮሌት የለም።
አለ። ለምንድን ነው
እንዴ? አንተ እሱ ምንድን ነው እንትን ነው እንዴ?
ምን ያለ?
እውነቷን ነው። እንትን ነው እንዴ? Diamond ነው እንዴ? 150,000 ብር ገዝተህ ቾኮሌት እንዲቀለል አድርገህ በ150,000 ብር የተገዛ ቾኮሌት በዚህ ትንሽ ኪስ የሚያዘው እንትን ነው እንዴ? የሚገርም ነው። እንትኑ ምንድን ነው ግን አላውቅም። Diamond ነው ለማለት ፈልጋ ነው። ይሁን ያሳያት እንጂ።
አለ የ150,000 ብር ቸኮሌት።
የ150,000 ብር እቃ እኔ አላውቅም። በቃ በጣም ከባድ ነው።
ቤተሰብ ገምቱ እናንተ 150,000 ብር።
እኛ መገመት አንችልም። አሁን እንዴት አድርገን ነው የምንገምተው? እንዴት አድርገን እንገምተዋለን? እንዲህ ቀለል አድርገህ የ150,000 ብር ቾኮሌት ምናምን እያልከን አባቴ ጥርሶቻችን ነቃቅለን ልታስቀምጥ ነው ብለን ገምተው። እኔ አልገምተውም። ይሄን አስረዳን አንተ ራስህ።
ግን ማን ነው ይሄ እድለኛ? እግዚአብሔርን።
እኔ በጣም የምወደው ሰው ነው። ባይገርማችሁ በጣም ለምወደው ሰው ነው ይሄንን ስጦታ የምሰጠው።
150,000 ብር ነው ያለው እና
አላት 150,000 ብር ለሚወደው ሰው ምን አላት ብለሽ ነው አይብዬ? ለአንቺ ደግሞ ይገባሻል። ይህ ሲያንስሽ ነው በእውነት። ለማንኛውም
ይሳደባል። አንተ ስነ ስርዓት ያዘ።
እኔ አሞኛል እኮ ድምጽ ያልተቀየረብሽም?
ተቀይሯል ትንሽ።
እንዴ ተቀየረ እንኳን አትይም። የኔን ድምጽ እንኳን አታውቀውም። አያ ቤተሰቦች
150,000 ብር ማን ነው? እሺ 150,000 ብር አውጥቶ
ይሄ ነው ጉንፋን ያስያዘኝ።
አንተ ነህ አውጥተህ የገዛ።
150 ብር ቅድሚያ 150,000 ብር ማን እንዳወጣ ጠየቀችው። እሱ ነው ጉንፋን ያስያዘው እናቴ። ለማንኛውም ቀጥሎ ሌላ ነገር ሊኖር ይችላል እና ንገሪው እስኪ።
እና ራሱ ነው የወጣው ሀይሚ።
በቃ እሱን ያሳመመ።
አዎ 150,000 ብሩ ጉንፋን
ገና ምን አይተህ ራስ ምታትም ይኖረዋል።
አይ እኔ ለምወደው ሰው
ቁርጠት እንዳይጨምርበት እናቴ፣ ቁርጠት እንዳይጨምርበት እንጂ ለራስ ምታት አንቺ ያለሽለት ችግር የለውም። ለማንኛውም ቀጥል።
አይ እኔ ለምወደው ሰው ስለሆነ የምሰጠው አያመኝም፣ አታስቢ። እሺ።
እና የ150 እሺ፣ እኔ ሆድሽን
እንግዲህ 150,000 ብሩ ሆዷ ቡጭ ከሚል ሰጥተህ ብትገላግላት ይሻል ነበረ። ለማንኛውም ብዙ አናራዝምም እና ወደ ስጦታው ብንመለስ አይሻልም? ይከፈታትሉም እናንተ። ለማንኛውም አስረክባት እንጂ።
እባ ስትል የሆነ ነገር እየገመትኩ ነው።
ቀስ በይ አውጪው።
እኔ ጉዴ ፈላ። የገመትኩት ነገር ከሆነ
ምን ይመስልሻል?
ምንድን ነው የገመትሽው? አንቺ እኮ የገመትሽው ሰዓት፣ ሾኮላታ፣ ሌላ ደግሞ ምን ነበር? ሽቶ ነው የገመትሽው። ይሄ ደግሞ እንደዛ ነገር ትልቅ ያለ አይደለም። ለማንኛውም ክፈችውና አብረን እንየዋ እናቴ። አዎ ክፈችው።
ቀስ ብለሽ ክፈቺ። ቀስ።
ኧረ በእናትህ እኔማ በደንብ
ይታመማል። አንቺ እርጉዝ ነው እሱ ራሱ።
እንዴ ያረገዘ ስጦታ ለምን ይዘህ መጣ አንተ? Original ይዘህ አትመጣ? እርጉዝ ነው እንዴ? መቼ ሊወልድ ነው? ለማንኛውም ስትከፍተው ይወልድ የለም እንዴ? አስወልጅ ቶሎ በእናትህ ክፈችው። ስጦታው ከባድ ነው፣ የማይፈታ ነገር ነው እንዴ? ለማንኛውም አሁን የሚፈታበት ደርሰናል እና እንፍታና እንየው እንጂ።
እኔ አላምንም።
ለምን?
እመኚ፣ በእጅ ይዘሽ የለ እንዴ? ነው ምንም አታምኚም። የሚገርም ስጦታ ነው። iPhone Pro Max 15 ነው አይደለ? ይመስለኛል እንዲህ ሳየው ማለት ነው። ለማንኛውም እምነትሽንማ እመኚ እንጂ እመኚና።
ቆሻሻ ቆሻሻውን ሰጭኛለሽ አለ። እኔ ቀስ በይ እንዳይሰበር። ሃይሚ ቀስ በይ ቀስ በይ።
አይሰበርም።
እሱ ባመጣው ጀርባዋን ታዞራለች። እንዲህ አይ ያንቺስ ከፋ። እሱ አምጥቶ በሰጠሽ ጀርባሽን ታዞራለች። እናትዬ እንዳይሰበርብሽ ደግሞ በዚህ ወቅት ቅጽበት እሱ ወድቆ እንዳይሰበር። ለማንኛውም በደንብ ክፈችውና እንየዋ እናትዬ።
በኢየሱስ።
ይሄንን እንዲህ ላይ ችግር
ኧረ አፋጥኑት። ምንድን ነው እንቁላል ያደረጋችሁት እኮ እንክብካቤ አበዛችሁበት። በነገራችን ላይ ቶሎ ቶሎ ክፈት ክፈት አታደርግም እንዴ እናቴ? እስኪ ለማንኛውም ክፈት እናቴ።
እኔ አላምንም።
iPhone 15 Pro Max ሃይሚ ወይኔ።
Wow wow! እንኳን ደስ ያለሽ እናቴ። Congratulation congratulation። በጣም ነው ደስ የሚለው። እንግዲህ አጠቃቀሙንም በዚሁ አስተምራትና አባቴ ከዚህ በኋላ እናቴ ፏ ብትን ብለሽ ብታስርበት በቃ ደስ ይላል። በነገራችን ላይ ምርጥ ፍቅር ነው ይሄ። ምንድነው ይገባሻል አንቺ። አዎ ይገባሻል እናቴ። ያስደነግጣል አይደል? አይዞሽ፣ ቀጥሉ እስኪ ደስታሽን ግለጭ።
ወደቀ ካርቶንሽ በቃ እንኪ ይኸው በቃ ይሄ እኮ አይጠቅምም። አሁን ከፈትሽ እኮ በቃ ምን ይጠቅማል?
የምርህን ነዋ ግን በእግዚአብሔር ይሄ ልጅ እየቀለደብኝ አይደለም።
ኧረ እኔ እየቀለድኩ ኧረ እኔ እየቀለድኩ ነው። ቤተሰብ 150 ሺህ ብር አውጥቼ እየቀለድኩ ነው።
እንዴት ይቀለዳል? በ150 ሺህ ብር ውድ ስጦታ ተገዝቶልሽ፣ ይሄ ቀልድ አይደለም፣ እውነት ነው። ለማንኛውም ዛሬ የአብርሽና የማነች ይቺ ጽጌ ጉድ ወጣና ማነች ሜሪ ጉድ አደረገቻቸው። ያደረገቻቸው ጉድ ምንድን ነው የሚለውን ነገር እንግዲህ ተከታትላ ዘመዴን ደሜን ስጋዬን ሰጥቼ ከሌላ ሴት ጋር እንዳይ አልፈልግም ትላለች። እና ምንድን ነው የሆነው? እንያቸዋ እንያቸው። አዎ ግቡ።
ምንድን ነው ያደረግነው?
ምን ታደርጋላችሁ? ምን ታደርጋላችሁ? አንቺ አትጠጊኝ ወደዛ። ምን ታደርጋላችሁ? ምን ታደርጋላችሁ? እዚያ
ምን ሲያደርጉ አየሽ እናቴ? ምንድን ነው ሩታ ምን እናቴ? ሩታማ የተከበረችውና የተወደደች የተፈቀረች ምስቱ ነችና እንግዲህ መሩዬ፣ ለማንኛውም የታየሽን ነገር ወጋ ብታረግን አይቻልም እናቴ? ምንድን ነው የታየሽ?
ሁለታችሁ ብቻ የሚያገናኝ ሚስቴ የለችም። ምን ታደርጋለህ? እስቲ ንገረኝ። ወደ ራስህ እኮ በምትቀርጸው ምን ያደርጋል? ሚስቱ የለችም። ምንድን ነው የሚያደርገው እዚህ?
የሚያደርገው ምን ያደርጋል መሰለሽ? ያው ካሜራማኑ እኔ ሳስበው ራሱ ሩት ትመስለኛለች መሩዬ። ሌላኛው ደግሞ ምንድን ነው መሰለሽ ምን ያደርጋል? ምንም እያደረጉ አይደለም። መናፈሻ ጋር እንግዲህ አይዞሽ ጠንከር በይ፣ ባሩካሽን ሜሪ ከወሰደችብሽ እንዳይከፋሽ፣ ከዳኑካ የተሻለ ይመጣል አይዞሽ እያለ ወንድማዊ ምንድን ነው ምኩር እየመከራት ነው እናቴ። አዎ አይዞሽ፣ አረጋጊው። ቀጥሉ እስኪ።
አንተ የመቼ እንዴ ለምን እንትን አትከፍትም? ይሄ daycare ምናምን ለምን አትከፍትም? እንዳለ እንደዚህ አይነት ችግር
ምንድን ነው daycare ደግሞ እናንተ ምን አዲስ አማርኛ ነው እንዴ? ውይ እኔ ያልሰማሁት ነው። ለማንኛውም ቀረጻው ላይ እጆችሽን ቀስ አድርገሽ ቅረጽ፣ እኛን አትቅረጽ እያለች ነው። እሷ በፍጥነት እየቀረጸች ነው። እና እኔውስ
ለምንድን ነው ፎቶ የምታነሺው?
አትነካም፣ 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 አትነካም። አላረግም፣ አላረግም።
ዝቅ አድርጊው። ቪዲዮ አትቅረጭ።
ወይ መዓልቲ ችግር መጽዩ ነገር ፈጥልጢው እዚህ ጋር ችግር መጣ። እናንተ ወዴት ወደ ልትወስዱ ነው? እናቴ የምቀርጪው ቪዲዮ ልትወስዱ ነው? መቼም ወደኛው ሊመጣ ነው መሰለኝ፣ ወይስ ለሩቲ ልታሳዩ ነው? ሜሩዬ አሬ እንደምንም አድርገሽ ማስታረቅ እንጂ መለያየቱ ጥሩ አይደለም። ሩቲንና አብርሽን ፍንኩትኩት አድርገሽ እንዲለያዩ ልታደርግ ነው እንዴ እናቴ? ለማንኛውም ቀጥሉ።
ሁሉ ነገር እንጉድህን ነው ማሳይ። ባለጌ ስድ ስድ ነው።
ካሜራውን
አላረግም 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 አላረግም።
እሺ ቆይ ዝም ዝም በያት።
ችግር የለውም።
ጉድ መጽዩ ጉድ መጽዩ። አሁን የተሳደብችው ስድብ ምንድን ነው? የስጋሽ የደምሽ ባል እኮ ነው። ምንድን ነው? እሷ ሩቲ ደሜ ነች፣ ዘመዴ ነች፣ ስጋዬ ነች እያልሽ ነበርና ባሏን እንደዚህ አድርገሽ ስትሰድቢ ትንሽ አይከብድም? ሜሩዬ ይከብዳል እኮ ደግሞ አማች አይደለች እንዴ? ተይ እንጂ ራስሽን አስከብሪ እናቴ። ጥሩ አይደለም እንደዚህ። ለማንኛውም ቀጥሉ።
አታፍርም? ይኸውልሽ እኔ አሁን ስለ አንቺ እቀርጽሻለሁ፣ እቀርጽሻለሁ፣ እቀርጽሻለሁ።
እኮ አትቅረጭን፣
ሌባ።
ሌባ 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 አላለችም። አረ ሌቦች አይደሉም። ለማንኛውም እንግዲህ ሜሪ በጣም ስለተናደደች የእሷን ነገር እናቆየውና የሩቲንና ማነች ወይ ሩቲ ተበላሽ ዛሬ የጸጌንና የአብርሽን ጉድ እንየው እንጂ ጉዳቸውን እንየው።
You so much ላደረክልኝ ነገር በሙሉ። ስለ አንተ ለመናገር ትንሽ ቃል ያንሰኛል። ሁሉም ነገር ሁሉም ስሜት ቃል አለው ማለት አይደለም። ሁሉም ስሜት ቃል የለውም።
እና እንደዛ ነው። ምንድን ነው የተደረገልሽ? እኔ እናት ምን ተደርጎልሽ ነው እንደዚህ የምትዩ? አልገባኝም። ለማንኛውም ግልጽ አድርግ እንጂ።
አንዳንድ ስሜቶች አሉ ቃል የሌላቸው ስሜቶች ማለት ነው። እና ቃል የለኝም ይህንን ስሜቴን ለመግለጽ፣ ይህንን ነገር እንዲህ ነው ለማለት ወይም thank you ብቻ ማለት ያንስብኛል ይሄ ነገር ስናገር ማለት ነው። እና በጣም ነው
አይዞሽ አይዞሽ፣ የውስጥሽን ተናገሪ እናቴ፣ ችግር የለውም። ያው የባለ ውለታ መቼም ያው ሊመሰገን ከፈጣሪ በታች ይመሰገናል። በደንብ አድርገሽ የምስጋናሽንም አድናቆትሽንም ግልጽ አድርገሽ ንገሪው። ምን አስቀራሽ? ስትጀመር ተናግረሽ ወል እንዴ? መቼም እየተናገሩ ደግሞ ቃላት የለኝም ማለት ይከብዳል። ለማንኛውም ቀጥል።
ብሎ በጣም ነው የማመሰግነው ለሆኑ ነገር ሁሉ እና እንድበረታና እንድቆም ነገሮች አሪፍ እንደሆን ሁሉ ነገር እንድረሳ የሆንኩት በአንተ ምክንያት ነው።
ይህንን ነገር ሩታ ሰምታለች፣ ሩትዬ ሰምታለች። ግን ለማንኛውም ጥሩ ነው። በሱ ምክንያት ከቆምሽ እንግዲህ መቼም አብርሽ ያው እንደምታውቂው ምርጥና ፍቅር የሆነ ልጅ ነውና በተለይ ለሴት ልጅ ክብር አለው። ወንድሞቹን ይወዳል፣ ያከብራል። በዛው የተነሳ ያው እንዳታዝኝ ቢሆን ለማንኛውም ቀጥሉ።
ነገር ምን አይነት ልብ ነው እና በጣም ነው የማመሰግነው።
እንዴ ጽጌ ምን ሆንሽ?
ኧረ መሎጣጠፍ፣ ኧረ መሎጣጠፍ፣ እናንተ ቶሎ ጣጠፋችሁ እኮ። እኔም ብለው ከወገብ በታች በኩል እንዴት ነው አንድ ሰው መሰላችሁኝ? እሳ ለማንኛውም ቀጥሉ።
ምንም በቃ ማመስገን ፈልጌ ነው እንዳልኩ ማመስገን ፈልጌ ያለው እና ትንሽ ከከተማም ወጣ ማለቱ ለእኔም ለአንተም ጥሩ ነው ብዬ አስቤ ነው እዚህ የመጣ ነው ማለት ነው። እና እሺ
ያው ሜሪን ያሳበዳት ያለ ምክንያት አይደለም እናቴ። እዚህ ጋር ብቻውን ይዘሽው መጣሽው እንደው ፎታ ልትሉ ነው እናቴ። ታዲያ እንደዛ ከሆነ እሱ ምን ፎታ አለ? አንቺ ነሽ እንጂ ፎታ ያልሽበት እናቴ። ለማንኛውም ጥሩ ነው፣ ቀጥል።
እና እሺ ስላልከኝ ራሱ thank you።
Normal ነው። አሁን ካለሽበት ነገር አንጻር ነው።
Okay, this is normal። ካለሽበት አንጻር እንግዲህ እንድትወጪና ፈታ እንድትይ ነው። የሚገርም ነው፣ የሚገርም ነው። ለማንኛውም ሀሳባችሁን ቀጥሉ።
እየሞከረች ነው እና አንዳንድ ጊዜ ምን አለ መሰላችሁ እኔና ሩታዬ ምንለያይ ቢሆን ኖሮ ወይም ያኔ ተጋጭተን እንለያይ ነበረ። ግን ደግሞ ዛሬ ላይ አንድ ሜሮን መታ እኔና እሷን ልትለያይ መቼም አትችልም፣ በመጀመሪያ ደረጃ ማለት ነውና።
አችልም፣ በጭራሽ አችልም። አብርሽዬ ይሄንንማ እንደማትችል እኔ አስረግጬ እነግራታለሁ። አይሳካላትም። ነገር ግን ከወገብ በታች በኩል ያለው ነገር እያሳሰበኝ ነው። አንድ ሰው እየመሰላችኝ ነው አብርሽዬ። አንተና ጽጌ ሳያችሁ ከሩቲ ጋር ራሱ እንደዚህ አንድ ሰው መስላችሁኝ ታይታችሁኝ አታውቁም። በሰላም ነው ግን። ለማንኛውም ሀሳብን ቀጥል አባቴ።
ምን እንደምታመጣ ለማየትም ነው ወደዚህ ቦታ እየመጣ ነው ማለት ነው። ሲቀጥል በሄድኩበት ቦታ ሁሉ መኪናዋን ይዛ እየተከተለችኝ ነው። ይህ ደግሞ አግባብም አይደለም። እንደ ህጉም ከሄድን
እሱማ አግባብ አይደለም። እሱ ልክ ነህ። ነገር ግን እሷን ለማናደድ ብለህ ነው ታዲያ ይህን ሁሉ ነገር እያደረክ ያለው።
ግን ሩቲ ታውቋለች ይሄን ነገር። ለእሷ ደግሞ ቀስ ብለህ ነግሪያት ምናምን ቢሆን ጥሩ ነው፣ የተሻለ ይሆናል። ባባዬ ይህን ቪዲዮ ሲታይ ደግሞ እንደ እርድብን እንዳትል፣ እንደ ፍቅር እኮ ነው አባቴ፣ ትወዳለች እና ይከፋታል። አዎ ቁርቁርላታል። እውነቴን ነው የምልህ። ለማንኛውም ትንሽ ራቅ ራቅ ብላችሁ ብታወሩ ደስ ላይ ነበር። ተጣብቃችኋል፣ ተጣብቃችኋል። አጣብቁት፣ በቃ የት አባቱ አጣብቁት።
እንደ ህጉም ከሄድን የትክክልም ነገር አይደለም። እንዴ በገባሁበት በምበላበት ስፖርት ቤት ስሄድ ምናምን የእሷ መኪና አላጣውም ወይ በር ላይ የሆነ ነገር ላይ በቃ እየተከታተለችኝ ነው ማለት ነው። እና ዛሬም ከጽጌ ጋር
እዚህ ሁላ GPS ካሜራ ለምን ላይ ላይ ለጥፋ ቤት ቁጭ ብላ ትከታተልም? ለፍታለች እኮ ራሷ። ቤንዚኑ ነዳጁ አያሳስባትም። አብርሽዬ አንተ ሩታን ትወዳታለህ፣ ሩቲ ደግሞ አንተን ትወዳለች። እና ማንም መከታተያ ምናምን ነገር GPS ካሜራ አስገጥሞ ወይ ደግሞ በእግር ጉዞ ሰዎችን መከታተል አስፈላጊ አይመስለኝም። ይሁንና ሀሳቦች
ነገር ስላየን ስላሰብን በቃ ስንወጣ ጀምሮ መኪናዋ እየተከተለን ነበር ከኋላ እና እዚህ ግቢ አሁን ትግባ ትግባ ያወቅነው ታሪክ የለም።
ትገባለች አብርሽ ለመሰ
አይ እንደምትገባ ማየው ጽጌ እርግጠኛ ነች እኮ፣ ጽጌ እርግጠኛ ነች። ለማንኛውም እንግዲህ የፈረችው አልቀረም፣ ገብታለች። ከገባች በኋላ የሚሆነውን እንየው።
ቆይ ደውይለት፣ ወንድም ጋሽም ጋር ደውይለት። አዎ serious case ነው። አዎ እሺ።
እንዴ ምን ልፈጠር ነው? ቆይ
አዎ ቦታውም ለ family የሚሆን ቦታ ነው። እዛ እንገናኛ፣ እራት እንበላለን። እሺ።
ነው ምንድን ነው ጋሽ ወንድሙ ጋር ጋሽ ማማ ሁሉም ጋር ተደውሎ ምናምን ሩታንና አብርሹ እንድትለዩ ነው እንደሚሩዋይ። ይሄማ ብትሯሽ በህልምሽ ከሆነ ንቂ እናቴ። እንዴ ቀዝቀዛ ዋዲፍባት እንጂ ፊቷ ላይ እንድትነቃ ተኝታ ከሆነ ምናልባት እንዴ። ለማንኛውም ቀጥሉ።
እንዴ ቆይ ቆይ ምንድን ነው ፍላጎትሽ?
ምን ለመፍጠር ነው ፍላጎትሽ? በመጀመሪያ ደረጃ
ምንድን ነው ያደረግነው?
ምን አደረግን?
ሩታ ምን ታረጋላችሁ?
ምን ስናደርግ
ምን ታረጋላችሁ? አንቺ አትጠጊኝ ወደዛ። ምን ታረጋላችሁ? ምን ታረጋላችሁ?
ሲያደርጉ አየሽ እናቴ። ደግሞ ሩታ ምን ናት? ደጋግመሽ የምትይው ነገር ማለት ነው ሜሮንዬ። ሩታ የተከበረችውና የተወደደች ፍቅረኛውና ሚስቱ ነች ብዬሽ ነበር እኔ ራሱ ማለት ነው። ማይሰማሽ ከሆነ አላውቅም። ለማንኛውም ምንድን ነው ያየሽው? ንገሪያቸው።
እዛው ሁለታችሁ ብቻ የሚያገሩኝ ሚስቴ የለችም። ምን ታደርጋለህ? እስቲ ንገረኝ። ወደ ራስህ እኮ በምትቀርበው ምን ያደርጋል? ሚስቱ የለችም። ምንድን ነው የሚያደርገው እዚህ? አንተ የመቼ እንዴ ለምን እንትን አትከፍትም? ይሄ
ይህ ከባድ ጥያቄ ነው እናቴ። እሱን ራሱን ጠይቀው፣ ወደ እኛ መልሰሽ እኛን አትጠይቅኝ። እኔ ቅድም የተወሰነ የቻልኩትን መልሼልሻለሁ። አሁን ደግሞ መልስ ሌላ ጥያቄ ከሆነ እኔ አላውቅም ለምን እንደሄዱ እነሱ ናቸው የሚያውቁት። አዎ፣ ስለዚህ ቀጥሉ።
የሚፈጠር ነገር አይኖርም። ከዚህ በኋላ ደግሞ እኔንም ጽጌንም የመከታተል መብት ቆይ ጽጌረዳ እኔ ልጨርስላት።
የለሽም። ተይን።
አንቺ
የመከታተል
ተረጋጉ እንዴ ተስማሙ እንጂ እናንተ። ባይሆን ማለት ነው አማች ነን ዘመድ ነኝ ስጋ ነኝ እያለች ስለሆነ አክብሯትና ቀስ ብላችሁ አስረዷት። እንዲ ቀጥል ቀጥል አባቴ አንተ ያው
ጽጌ ጽጌ ተረጋጊ።
ነቀዝ
አትቀመጪም ሲጀመር።
ጽጌ ተረጋጊ፣ እያወራሁ ነው አይደል?
ቆይ ከኔ ወደ ገባች እሷ እንጂ ነኝ እንዴ? እንዴት ነው የምትነጋገረው ከኔ ጋር?
ዝም በያት፣ እኔ ልጨርስላት። ከዚህ በኋላ በህግም
ከዚህ በላይ ይኸውልህ፣ no no፣ ከዚህ በላይ አላዳምጥም። አንድ ነገር ልንገርህ።
ቆይ ልንገርሽ።
ተደማመጡ እንጂ እናንተ ተደማመጡ። ምንድን ነው የማክሰኞ ገበያ ያስመሰላችሁት? ተደማመጡ በቃ። ምንድን ነው እንዲህ? ቀስ ብለህ ያስረዳት አባቴ።
ይኸውልህ እና አባቢን ቀጥሬያለሁ።
አልጨረስኩኝም።
አንተ ለሰው ክብር ስለሌለ አየህ፣ ትላልቅ ሰዎች እንኳን ቀጥሬ ቢያንስ ሂጂ ነው መባል ያለብኝ ቤተሰቦቻችንን ቀጥሬያለሁ።
አልጨረስኩኝም። እኮ አልጨረስኩኝም።
ይኸውልህ አትጨርስ። አሁን አንተ ልትነግረኝ የምትፈልገው ነገር ለምን ተከታተልሽ ምናምን
ወይ ሜርዋዬ ተረጋጊ እንጂ እናቴ፣ ትልቅ ሰው አይደለሽ እንዴ እናቴ? እንደዚህማ በጣም ልጁን አጣደፍሽ እኮ በጣም። እንዴ ምን ሆነሻል? ዘጋሽ እኮ። እስቲ ተንፍሲ፣ እውነታውን ንገሪሽ። እንዴ ምን ሆነሻል እናቴ? አስረዳት አባቴ።
መብቴ ነው። በገዛ ጎማዬ ነው እየሄድኩ ያለሁት። በአንተ ጎማ አይደለም እየሄድኩ ያለሁት።
ግን እንደሚያስከስስሽ ማወቅ አለብሽ። በህግ ያስቀጣሻል።
እኔ እኮ ስለ እህቴ ነው።
አይ ጉድ ፈሊ ጉድ ፈሊ። እንግዲህ የጎማው ነገር መልስ ዘግታለች። በቃ በራሴ መኪና ስለሆነ ማንም ሊጠይቀኝ አይችልም ካለች ከባድ ነው። ይሄ መልሱ ከባድ ነው። ቀጥሉ ቀጥሉ።
እኔ አንድ ነገር ልንገርህ፣ እርግጠኛ ሆኜ የምነግርህ ማለት ነው፣ እግሬ ላይ ተደፍተህ ትለምናታለህ። ያለ ዛሬ እኔ አንተን አልከተልህም። ከዚህ በኋላ
ነው እኔ የምለው እግርሽ ላይ ተደፍቶ የሚለምንሽ ደግሞ ምንድን ነው ሜሮንዬ? ማነች ሩታ? ሩታ እኮ እሱን ወዳው እንጂ አንቺ አይደለሽም እሱን የወደድሽው። ምን ሆነሻል እናቴ? ደግሞ እንደዛ አይባልም እንደ ቅድም የሰደብሽው እኮ ተሰደብሽው እናቴ። ተረጋጊ። ለማንኛውም ተናደሽ ነው አይደል? አይዞሽ እናቴ። ቀጥል።
ከተለኝ አንተ ነህ። ይሄን ደግሞ እግዚአብሔር ቃል እገባላችኋለሁ። የምትከተለኝ አንተ ነህ። እኔ አቅሜን አታውቀው።
ችግር የለውም።
እኔ ስለሌላ ሰው አይደለም ላወራ።
አይዞሽ አይዞሽ። እንግዲህ አትማይ አትማይ። እንግዲህ ሊከተልም ይችላል ላይከተልም ይችላል። እርግጠኛ መሆን ከባድ ነው። ቀጥይ። መጨረሻ የምትይኝ ነገር ካለሽ እናቴ።
በጣም ስነ ስርዓት ያላት ለቤቱ ተወዳጅ ልጅ ናት። እንዴት ዝም ብሎ ስላ እንደ አልገባኝም።
ይሄን ነገር ነው መረጋገጥ የምፈልገው። ቁጭ አረጋታለሁ፣ ቤተሰቦቿን ቁጭ አረጋለሁ። አሁን ከዚህ እንደወጣው ነው የሚሄደው። ከዚህ በኋላ እኔ አይደለሁም።
ኧረ አቋርጠው በቃ በእናትህ።
እሱማ እንግዲህ አሁን ራሱ እንደ ክንፍ አውጥተሽ በረሽ ብትሄጂም ማለት ነው። እውነት ለመናገር አዎ ሩቲ የተከበረች ቤተሰቧን የምታከብር ያ ፍቅር የሆነች ልጅ እንደሆነች ሁሉም ያውቃል፣ ሀቅ ነው። ነገር ግን መሀላችሁ ገብቼ እሷን ቁጭ አድርጌ አብርሽ ለአንቺ አይሆንም ከእሷ ጋር እንደዚህ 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 እየሆነ ነው ብዬ ነግሬ እለያቸዋለሁ ምናምን ብለሽ አስብሽ ከሆነ አይሳካም፣ አይሳካም። እውነቴን ነው የምልሽ። አዎ ለማንኛውም ቀጥይ እናቴ፣ የምትይው ነገር ካለሽ።
ለምን አቋርጠው ተዋት። የምትፈልገው ነገር ተዋት።
አቋርጠው።
ተዋት አብርሃም፣ ችግር የለውም። እውነት አብርሃም ተው በቃ እያመመኝ ነው።
አንቺ እኮ ፍላጎትሽ ሲጀመርም እንዲህ አይነት ችግር ፈጥረሽ አንቺ የእሱ እንዲሆን ነው። ውሰጂው፣ አንፈልገውም።
እውነትም።
እኛ ባይዘበኛ እኛ family አንፈልገውም። እሱ ስለማንፈልገው ብንፈልገው እንነግርሽ ነበር። አንፈልገውም።
ኧረ አቋርጠው በቃ ወይ ሂጂልን፣ በቃ ሂጂልን። እሺ
እንዴት ነው የሚያደርጋት? በእናታችሁ እንዴት ነው ቁጥ ውጥ የሚያደርጋት ማለት ነው። ሜሪዬ እናቴ እንዲያው ቀጥል እስኪ።
ወይ ሂጂልን፣ በቃ ሂጂልን። እሺ እናመሰግናለን።
አልሄድም። ይሄ የመንግስት ነው የእኔ ጌታ።
እውነት ነው፣ እሱ የመንግስት ነው። ለሁለታችሁም ለሁላችሁም እኩል ነው። ለማንኛውም ውድ ቤተሰቦችን፣ ውድና የተከበራችሁ ውድ የሆናችሁ ቤተሰቦቼ ዛሬ የነበረን ቆይታ ይሄንን ይመስላል። ወዳችሁና ፈቅዳችሁ ሁሌም ስለምታበረታቱኝና ከጎኔ ስለምትሆኑ ከልብ ከልብ አመሰግናለሁ። ለዚህ ቤት ደግሞ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። Like፣ share አድርጉ። ለእናንተ አይጎዳችሁ ምን ይጠቅመኛል? እንግዲህ ፈታ ዘና እንዳላችሁ አልጠራጠርም። አላህ ሱብሃነሁ ወተዓላ ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። ባላችሁበት ቦታ ሁሉ አላህ ይጠብቃችሁ። ያሰባችሁትን ያቀዳችሁትን ያሳካላችሁ። ሁላችሁንም ወዳችኋለሁ።
ያ ረቢ ከወንጀል አጽዳን፣ ያ አላህ እርጋታን ስጠን፣ ያ ገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።